እሺ፣ እንደምን ዋላችሁ። በተለምዶ ስብሰባ ሲኖር በጽሁፍ ማቅረብ አልወድም። ነገር ግን ፖሊስና እስር ቤት ያለበት ሀገር ስለሆንኩ የተጻፈ ማቅረብ ይሻላል ብዬ ወስኛለሁ። የዛሬ የምናገርበት ርዕስ የዴሞክራሲ ሽግግር እድልና ፈተናዎቹ ይላል። ጥሪያችንን አክብራችሁ እዚህ ስለተገኛችሁ ልባዊ ምስጋናዬም ማቅረብ እወዳለሁ። ዛሬ የምንመርቀው መጽሐፍ ባለቤትነቱ የኔ ቢሆንም ከተበተኑበት ሰብስበው ጠርዘውና አደራጅተው የላኩልኝ ሁለቱን ወጣት ጋዜጠኞች ወጣቱን ምሁር በሪሁን አዳነንና የጊዮን መጽሔት ባለቤት የሆነውን ጋዜጠኛ ፍቃዱ ማህተመ ወርቅ ሞቅ ባለ ጭብጨባ አመስግኑልኝ። በተጨማሪም ይህን የስብሰባ አዳራሽ የፈቀዱልኝን ልዑል በእደ ማርያም መኮንንን ማመስገን እወዳለሁ። በተያያዝነው የዴሞክራሲ ሽግግር ተስፋና አደጋዎች ላይ ከመናገሬ በፊት ስለ መጽሐፌ አንድ ሁለት ቃል ማለት ሳይኖርብኝ አይቀርም። ምናልባት ብዙዎቻችሁ እንዳነበባችሁት መጽሐፉ በሶስት አበይት ርዕሶች የተከፈለ ነው። ፖለቲካዊ መጣጥፎች፣ ቃለ ምልልሶችና የመጽሐፍ ዳሰሳዎች። የፖለቲካ መጣጥፎች የዛሬ የብርሃን ማለዳ ላይ ለመድረስ በሐሳብ ትግል ደረጃ የተደረጉትን ጥረቶች ያሳያሉ። በተለይ የኔው የሆነውን የተራዘመ ሰላማዊ ህዝባዊ እምቢተኝነት የሚያዋጣ የትግል ስልት መሆኑን፣ ከማንነት ይልቅ ዜግነት ላይ ማተኮሩ ዘላቂና አገራዊ አንድነትን የሚያጠናክር መሆኑን፣ እስካሁንም አገዛዞች በጫንቃችን ላይ ተንሰራፍተው በድህነት አቆራምደው የሚያኖሩን እነርሱ ጦር ኃይል፣ ፖሊስ፣ እስር ቤት እንዲሁም ዓለም አቀፍ ድጋፍ ስላላቸው ሳይሆን እኛ ዜጎቹ ስለፈቀድንላቸው ለሰብአዊ ክብራችን ለመቆም ባለመድፈራችን አገዛዙን ለመሸከም የደነደነ ጫንቃ በማዳበራችን መሆኑንና የመረረን ቀን የፈለግን ቀን ነፃነት በእጃችን ያለ መሆኑን በተለያዩ መልኮች ባለፉት 25 ዓመታት እነዚህን መልእክቶች ለማስተላለፍ ሞክሬያለሁ። በእኔ እምነት የዛሬው የብርሃን ማለዳ ላይ ካደረሱን ዋቢ ሐሳቦች በወጥቼ አልወጣሁም ውስጥ የተካተቱት ፖለቲካዊ መጣጥፎች የራሳቸውን አስተዋጽኦ አድርገዋል ብዬ አምናለሁ። ዳኞቹ እናንተ አንባቢያን ናችሁ። በመጽሐፌ ውስጥ የተካተቱት ትንታኔዎች ከሌሎች ብዙ ኢትዮጵያውያን የፖለቲካ ተንታኞች በአይነታቸው የተለዩ ናቸው። ይህም የሆነው ካለፍኩበት የፖለቲካ ሕይወት በመነጨ ነው። የኢህአዴግን አመራርና አባላት በሙሉ የህወሓት የጎማ ማህተም አሽከርና ተላላኪ አድርጎ ማቅረቡን አልመረጥኩም። ከአብዛኛው የተቃዋሚ የፖለቲካ ድርጅቶች አመራሮች፣ የግለሰብ የፖለቲካ አክቲቪስቶች፣ ብሎገሮችና የሚዲያ ሰዎች የተለየ አመለካከት በመያዝ እነዚህን የኢህአዴግ አባል ድርጅቶችና አመራሮቻቸውን ከህወሓት ለመነጠል እንወክልሃለን ከሚሉት ህዝብ ቁመና ጋር የሚመጠን ሚና እንዲኖራቸው ህወሓትን አጠራቀው እንዲይዙ ለአስርት ዓመታት ለህሊናቸው አቤቱታ ማድረግን መርጫለሁ። ጥረቴ በኢህአዴግ ውስጥ ለተፈጠረው የሐሳብ እመርታና እድገት የበኩሉን አስተዋጽኦ አድርጓል ብዬ አምናለሁ። ስለ መጽሐፌ ይህን ያህል ካልኩ ይበቃል። አሁን ስላለንበት የብርሃን ማለዳ፣ ስለምንገኝበት የዴሞክራሲያዊ ሽግግር እድልና ሊያጋጥሙ ስለሚችሉ ፈተናዎች በደምሳሳው ከ300 ጫማ ከፍታ የሚታየኝን ባጭሩ ባጋራችሁና ብንወያይበት ደስ ይለኛል። በዘር ላይ የተመሰረተውን የህወሓት አገዛዝ በእርግጠኝነት አስወግደነዋል። በበፊቱ ዘረኛና አውዳሚ መልኩ የመመለስ እድል የለውም። በአንድ ጎኑ በአማራና ኦሮሞ ክልል ወጣቶች የተደረገው ተጋድሎ፣ በሌላ በኩል ይህ ተጋድሎ በኢህአዴግ አመራር ውስጥ ያስገደደው የአስተሳሰብ ለውጥ ዛሬ የምንገኝበትን የዴሞክራሲ ሽግግር እድል ፈጥሮልናል። ከሶስት አቅጣጫዎች ከላይ በአገዛዙ ውስጥ በመጣው የአስተሳሰብ ለውጥ፣ ከታች ከወጣቱና አርሶ አደሩ፣ ከመሃል በፖለቲካ አክቲቪስቶች እንደ ዞን 9 ባሉ የማህበራዊ ሚዲያ ፊት አውራሪዎች፣ የሰብአዊ መብት ተሟጋቾችና ሚዲያዎች የአስተሳሰብ ለውጥ የተገኘ በመሆኑ የራሱ ልዩ ባህሪ አለው። ይህ የዴሞክራሲ ተስፋ በድልም ተጠናቀቀ በሽንፈት በአገራችን የፖለቲካ ታሪክ ውስጥ ከየካቲት አብዮት የማይተናነስ ፍጻሜ ይመስለኛል። እንዳውም የካቲት የዴሞክራሲያዊ አብዮቱ ሙከራ ተውኔት dress rehearsal የሚሉት ፈረንጆች ሲሆን ይሄኛው የዛሬው የተውኔቱ የመጨረሻ ትዕይንት አንድ አድርጎ መውሰድ ይቻላል ባይ ነኝ። ሽግግሩ ሲጠናቀቅ ተውኔቱ በተሳካ መንገድ አለቀ እንላለን። እዚያ ጋር ገና አልደረስንም። ከዚያ ለመድረስ ብዙ ቧጋችነት፣ ብዙ እምባ፣ ብዙ ፍቅር፣ ብዙ ይቅርባይነት፣ ብዙ ብሔራዊ እርቅ፣ ብዙ ድርድር፣ ብዙ ሰጥቶ መቀበል ያስፈልገናል። ከላይ እንደጠቀስኩት ያለንበት መድረክ የሽግግር መድረክ ነው። ከዚህ የደረስነውም በጣም በተለየ ሁኔታ ነው። በህዝብ ትግል ብቻ የተገኘ ሳይሆን በአገዛዙም ውስጥ በተገኘ የአስተሳሰብ ለውጥ የመጣ ነው። እንዳውም በቂ የህዝብ ትግል ተደርጎ የተገኘ ነው ለማለት አስቸጋሪ ነው። ምክንያቱም ወደ 5 ሚሊዮን ህዝብ የሚኖርባት የመናገሻ ከተማው ነዋሪ፣ የሀገሪቱ እምቅ የምሁር፣ የፋይናንስ፣ የአስተዳደር ወዘተርፈ ልሂቅ ያለባት አዲስ አበባ ውስጥ የረባ የ10 ደቂቃ ተቃውሞ እንኳ ሳይደረግ የተገኘ ለውጥ ነው። አዲስ አበባችን እንደነ እስክንድር ነጋ፣ ተመስገን ደሳለኝ፣ አንዱዓለም አራጌ፣ ዮናታን ተስፋዬና ውብሸት ታዬና ሌሎችን የመሰሉ ቆራጥ የሰላምና ዴሞክራሲ አርበኞችን ያፈራች ቢሆንም የእነዚህ ትግል በተናጠል ዛሬ ያገኘነው የዴሞክራሲያዊ ሽግግር ተስፋ ማግኘት አቅም አልነበረውም። በሌላ ገጹ ግን የእነዚህ ቆራጦች ተገፍተው ሀገራቸውን ለቀው ላለመሰደድ ያሳዩት ኢትዮጵያዊ ፍቅር፣ በአስከፊ የጨለማ ስር ላለመንበርከክ ያሳዩት ጽናት፣ ሰላማዊ ትግሉን ክደው አገዛዙ ወደሚያምንበት አመፅ ላለመሸጋገር ያሳዩት ፍጹም ሰላማዊነት አገዛዙን ካናቱ የሰነጠቁት ተጨንቆና አምርሮ እንዲያስብ መርግ የሆኑበት አርበኞች በመሆናቸው አዲስ አበባ በእነዚህ ልጆቹ ሊኮራባቸው ይገባል እላለሁ። ሆኖም የማይቀረው ጥያቄ ስራብ አብልታችሁኛልን፣ ስታረዝ አልብሳችሁኛልን ነው። እነዚህ አርበኞች በእስር ሲሰቃዩ ስንታችንን ስንቅ ያቀበልነው? በፊት ለፊት ስንቅ ማቀበል ብንፈራ እንኳ ስንታችንን በእጃዙር ለቤተሰቦቻቸው የገንዘብ፣ የሞራል፣ የእንባ ድጋፍ ያደረግነው? አይዟችሁ ያልናቸው፣ የነጻነት ቀን መምጣቱ አይቀሬ ነው ብለን ቤተሰባቸውን ያጽናናን ስንት ነን? ብዙዎቻችን አላደረግነውም። ብቻቸውን ታግለው ነፃ አውጥተውናል። ውለታቸው ከባድ ነው። በምንስ ነው የምንክሳቸው? ዛሬ የምንክሳቸው ለእነርሱና ለቤተሰቦቻቸው ይቅርታ emotional ሆኛለሁ። ይቅርታ አድርጉልኝ። ዛሬ የምንክሳቸው ለእነርሱና ለቤተሰቦቻቸው በምናደርገው ድጎማ ሳይሆን ራሳችንን ለመካስ በመነሳት ይመስለኛል። እስቲ እያንዳንዳችን በግላችን እንደ ዜጋ ቆመን ለመቆጠር እንቁረጥ። እስቲ እያንዳንዳችን ይህ የሽግግር መድረክ በዴሞክራሲያዊ ድል የተቋጠረ እንዲሆን ዜግነታችንን ከምር እንውሰድ። እስቲ ወደ ፌዴራል መንግስቱ ማንጋጠጡን ትተን ሌት ተቀን በኑሮ የሚያገናኙንን የቀበሌ ማህበሮችና የወረዳ አስተዳደሮች እኛን የሚመስሉ፣ እኛን የሚሸቱ፣ ስናነባ የሚያነቡ፣ ስንደሰት የማይቀኑ፣ የሚያገለግሉን እንጂ የማይገዙን መሆናቸውን እናረጋግጥ። የእስክንድርን የጨለማ ሌሊቶች፣ የተመስገንን የቀዝቃዛ ሲሚንቶ መሬት መኝታ የወገብ ስብራት፣ የአንዱ ዓለምን ከሰውነት ደረጃ መውጣትና ጉስቁልና ልንክስ የምንችለው ለነሱ በምናደርገው ሳይሆን ለራሳችን ክብር እንደ ዜጋ ቆመን ለመቆጠር ስንወስን ይመስለኛል። አንዲት ወጣት የፌስቡክ ግድግዳዋ ላይ የተዋበ የዶክተር አብይን ምስል ለጥፋ እንመጥንሃለን ወይ የሚል ጥያቄ ከስሩ ከትባ አየሁ። የሚገርም ጥያቄ ነው የዚች ወጣት ጉብል ጥያቄ። አብይን የዲሞክራሲ ተስፋችን ተምሳሌት አድርገን ብንወስድ ለዚህ የዲሞክራሲ ተስፋ የሚመጥን ቁመና፣ የሚመጥን ስንቅ፣ የሚመጥን ብቃት፣ የሚመጥን ሆደ ሰፊነት፣ የሚመጥን ሰላማዊነትና ሕግ አክባሪነት አለን ወይ ነው ጥያቄዋ። ተገቢና ወቅታዊ ጥያቄ ነው። አብይን እንመጥነዋለን ወይ? እስቲ በየመኪናችሁ ስትገቡ፣ በየታክሲው ስትሳፈሩ፣ ለመላጨት ወይም ለመኳል በመስተዋት ፊት ቆማችሁ ገጻችሁን ስታዩ የዛችን ወጣት ጉልህ ጥያቄ ጠይቁ። አብይን እመጥነዋለሁ ብላችሁ። ይህ ቀላል የሚመስል ግን ተአምራዊ ለውጥ በውስጣችን ሊጭር የሚችል ጥያቄ ከአእምሮዋ ጓዳ ላነቃች ጉብል እስቲ እናመስግናት። ምንድን ነው መመጠን? አብይን መመጠን፣ ዴሞክራሲያዊ ተስፋውን መመጠን ምን ይመስላል? ብዙም የተራቀቀ መልስ የለኝም። ራሳችንን ካከበርን ከዚያ የምንደርስ ይመስለኛል። ለመብታችን ቀናኢ ከሆን ከዚያ የምንደርስ ይመስለኛል። ለጎረቤታችን መብት ዋርድያ ዘብ ከቆምን ከዚያ የምንደርስ ይመስለኛል። ከዚያ ለመድረስ ግን ራሳችንን መናቅ፣ ሞትን መቀበል፣ በውርደት ከመኖር በክብር መሰዋትን ማሰላሰል ይኖርብናል። እንደ ተሜ እስከ ቀራኒዮ የሚል ቁርጠኝነት በአደባባይ ከጎረቤታችን፣ ከሰፈርተኞቻችን፣ ከቀበሌያችንና ከስራ ጓደኞቻችን ፊት ማወጅ ይኖርብናል። ከሁሉም በላይ ግን በህሊናችን ጓዳ በግላችን ይህን ቁርጠኝነት ልንሰንቅ ይገባል። ይህን ስንቅ ይዘን አገዛዞች 100,000 ሰራዊት፣ 10,000 ታንኮች፣ መቶዎች እስር ቤቶች ቢኖራቸው ሊያንበረክኩን አይችሉም። ካለንበት ቦታ ያለነው ተባባሪ በመሆናችን መሆኑ ሊረዳንና ኃላፊነት ልንወስድ ይገባል። ፈረንጆች ኃላፊነት ለሚለው ለእኛ ቃል responsibility የሚል ትርጉም ይሰጡታል። የዮጋ ጉሩዬ ወይም ከሳቴ ብርሃኔ ጃጌ ቫሱዴቭ "Responsibility is the ability to respond" ይለዋል። ኃላፊነት ሲሰማን በምን መልኩ መልስ እንደምንሰጥ ወይም መፍትሄ እንደምንፈልግ ምርጫ ይኖረናል ለማለት ነው። ለምሳሌ አንድ ወጣት መንገድ ዳር ወድቆ አረፋ እየደፈቀ ሲንዘፈዘፍ የማን ልጅ ይሆን ብለን ከንፈር መጠን ልናልፈው እንችላለን። ወይም ሞባይላችንን አውጥተን አምቡላንስ ልንጠራ እንችላለን። ወይም አጫሽ ከሆነና ክብሪት ኪሳችን ካለ ክብሪቱን ጭረን በአፍንጫው ፎስፈረሱን ልናሸተው እንችላለን። ብዙ አማራጮች አሉን። እነዚህ ሁሉ አማራጮች ግን ከፊታችን የሚደቀኑት የኃላፊነት ስሜት ሲሰማን ነው። ሰው የሚያደርገን የኃላፊነት ስሜታችን ነው። ለሌላ ሰብአዊ ፍጡር ያለን ወንድማማችነትና እህትማማችነት ነው። አለበለዚያማ በልተን ጠጥተን ወልደን አሳድገን ለመሞትማ ምን ሰው መሆን ያስፈልጋል? የወባ ትንኝና አይጥ፣ ጽጌረዳና ቢራቢሮ ከኛ ባማረ መልኩ ያደርጉት የለምን? ከሰውነታችን የሚበገሱ የሚነሱ የሰብአዊ ክብር፣ የፍትህ ስሜቶች አሉ። እነዚያን በግላችን እናውቃቸዋለን። የራሳችን በመሆናቸው ውስጣዊ ስለሆኑ ሁሌም ደግሞ ራሳችንን ጠንቅቀን ስናውቅ ጎረቤቶቻችንም ወንድሞቻችንም ያ ረሃብ በውስጣቸው እንዳለ ይገባናል። ሌላውን የምናከብረው ከራሳችን ውስጣዊ ክብር በመነጨ ነው። ለዚህም ነው የተለያዩ ትውልዶች አገዛዝን እምቢኝ ብለው እንደ ሻማ የቀለጡት። ባለፉት 27 ዓመታት ተጋድሏቸው ደመከልብ ሆኖ መሳለቂያ ቢደረግም ከዚህ ውስጣዊ የግል የክብር ስሜት መሆኑ ግን አያከራክርም። ከፖለቲካ ዓላማው፣ ከአይዲዮሎጂው፣ ከድል ወይም ሽንፈቱ ባሻገር ሊከበር የሚገባው የግለሰቡ ክብር አለ። በረሃ ወርዶ የተታኮሰ ሁሉ በግሉ ስልጣን ተመኝቶ ነው የሚለው ትርክት ባዶ ፊሽካ ነው። ቤቱን ትቶ እህት ወንድሙን ሳይሰናበት የእናቱን ፍቅር ሳይጠግብ በረሃ የሚወርድ አርበኛ ስለ ስልጣን ሊያስብ አይችልም፣ ስለ መስዋዕትነት እንጂ። ያ ግላዊ ውሳኔ ግን ኢየሱሳዊ ነው። ራስን ለሌሎች አሳልፎ የመስጠት ብጽዕና። በየትኛውም ሀገር በየትኛውም ታሪካዊ መድረክ ይህ አርበኝነት ይወደሳል፣ ይከበራል። ያንንም ስናደርግ ብቻ ነው ለመብቱ ቀናኢ የሆነ አዲስ ትውልድ መፈልፈል የምንችለው። የታላቅ ወንድሙን መስዋዕትነት ደመከልብ እያደረግን፣ እያዋረድን፣ እያንቋሸሽን አዲሱን ትውልድ ፈሪ ነው፣ ራስ ወዳድ ነው ብለን መክሰስ አይቻለንም። ሁለቱ የአንድ ሳንቲም ሁለት ገጽታ ናቸው። በዚህ ላይ ግልጽ መሆን ያስፈልጋል። ላለንበት መድረክም የሚረዳ ይመስለኛል። ይህ የዲሞክራሲ ሽግግር መድረክ በብዙ ተስፋዎችና በብዙ አደጋዎች የታጠረ ነው። ተስፋውን አጎልብቶ አደጋዎቹን ለመቀነስ እንዲህ አይነት ህዝባዊ መድረኮች ያስፈልጉናል። አብዝተን መመካከር፣ አብዝተን መደራደር፣ አብዝተን መደመር፣ አብዝተን እምባና ሳቅ መለዋወጥ አለብን። ወራትን የፈጀ በቁጥቁጥ፣ በወከባ፣ በግርግር የሚሆን አይመስለኝም። የሽግግር ዕድል ሲገጥመን የዛሬው የመጀመሪያችን አይደለም። በእኔ ዕድሜ ብቻ እንኳን የ1966ቱ አብዮትና የ1983ቱ ሽግግሮች ተጨናግፈው አምልጠውናል። ይህም ሊሆን የቻለው መሰረታዊ ምክንያታቸው በእኔ እምነት ሰርገኛ መጣ በርበሬ ቀንጥሱ በማለታችን ነው። እንኳንስ ወደ ዴሞክራሲ ሽግግር የአንድ ሙሽራ ሰርግ እንኳ ወራትን የፈጀ ዝግጅት፣ እቅድ፣ ምክክር፣ ውሳኔ፣ የተወሰነን መለወጥ ወዘተ ይፈልጋል። የተያዝነው ደግሞ የአንድ ሙሽራ ሰርግ አይደለም፣ የ100 ሚሊዮን ሙሽሮች እንጂ። ታዲያ እንዴት ለአንድ ሙሽራ የወራት ዝግጅት ስናደርግ ለ100 ሚሊዮን ሙሽሮች በተመሳሳይ መንገድ እንጣደፋለን? እድለኞች ሆነን አብይን፣ ለማንና ገዱን የመሰሉ የለውጥ አርበኞች በቤተ መንግስት ይዘናል። ለረጅም የሽግግር መድረክ ሊያገለግሉን የሚችሉ የምናምናቸው ሰዎች ሆነው አግኝተናቸዋል። ታዲያ ጥድፊያ ለምን አስፈለገ? ዛሬ በባንዲራ እንኳን መስማማት የማንችል ነን። ዛሬ በመዝሙር እንኳን የማንስማማ ሆነናል። ዛሬ በብሔረሰቦች ወሰን እንኳ የምንጋደል ሆነናል። አፍሪቃ ባላት አንድ ብቸኛ ፊደል አጠቃቀም ላይ እንኳ አያቶቻችንን የምናሳፍር ሆነናል። ከዚህ እፍረት ለመውጣት በባንዲራውም በፊደሉም በመዝሙሩም ላይ ለመግባባት ጊዜ ያስፈልገናል። ረጅም የምክክር ጊዜ፣ የተራዘመ የእሰጥ አገባና ድርድር ዓመታት። እኔ እስከሚገባኝ ሕገ መንግስት ማለት አቃፊ ሰነድ ነው። ከብዙ እምባ፣ ድርድር፣ ሰጥቶ መቀበል በኋላ መደረግ ያለበት። አሁን ያለውን እንደ መነሻ ይዘን በብዙ መልኩ ልናሻሽለው ይገባል። ይህም ጊዜ ይፈልጋል። ካለመተዋወቅ ፍርሃትና ጥላቻ በተነሳ በየዕለቱ የምንታዘባቸው የሰብአዊ መብት ጥሰቶችና የነፍስ ግድያዎች አሉ። በኦሮሞ ክልል ወጣቶች ሕግ አውጪ፣ ዳኛና ፖሊስ የሆኑበት ሁኔታ ተብዛዝቷል። ህወሓት በኃይል በያዛቸው የጎንደርና ወሎ መሬቶች አስገድዶ ትግሬ የማድረግ ፖሊሲውን በፍጹም ማናለብኝነት በጥድፊያ እያከናወነ ነው። የአማራ ክልል ወጣቶች ለዚህ አጸፋ በሚል ወደ ትግራይ የሚያቀኑ የእህል ጭነቶችን እያስወረዱ ነው። በደቡብና በኦሮሚያ ክልል እንዲሁም በሶማሌና በኦሮሚያ ክልል መካከል በተከሰቱ ግጭቶች በሚሊዮኖች የሚቆጠሩ ኢትዮጵያውያን ሜዳ ላይ ይገኛሉ። በዚህ ሁኔታ እንዴት ነው ስለ ፍትሐዊና ርቱዓዊ ምርጫ ማሰብ የሚቻለው? ማንስ ነው ለምርጫ የሚቀርበው? የቅንጅትን መልካም ስምና አርማ በግፍ የተሰጣቸው እንደነ አየለ ጫሚሶ ያሉ ሰዎች ወይስ በአንድ ሌሊት እንደ አሸን የፈሉት የዲያስፖራ ፓርቲዎች? ትናንሽና ደካማ ከመሆናቸው የተነሳ ሊወዳደሩ የሚችሉበት ሁኔታ የለም። መደራደር፣ መሸጋሸግ፣ መቀናጀት ያስፈልጋቸዋል። ይሄ ወራትን ሳይሆን ዓመታትን ይፈጃል ባይ ነኝ። ከሽግግሩ መድረክ ልዩ ባህሪ በመነጨ ከትግራይ ክልልና ከመሪው ፓርቲ ህወሓት ጋር የተገባ ፍጥጫ አለ። በሕግ የሚፈለጉ የቀድሞ ባለስልጣናትን በከለላ እንዳስጠጉ ወሬውን እንሰማለን። ቢያንስ በትግራይ ክልል የፌዴራሉ መብት እገታ ላይ እንዳለ ብዙዎች ይስማማሉ። ይህንንም ችግር ለመፍታት ጊዜ ይፈልጋል። ከጸብ በፊት ፍቅርና ህጋዊነት ቅድሚያ ሊሰጣቸው ይገባል። ይህም የወራትን ሳይሆን የዓመታትን ቧጋችነት ሊጠይቅ ይችላል። ሰሞኑን የኢህአዴግ አባል ድርጅቶች ከሆኑት ሁለቱ የአርማና ባንዲራ ምናልባትም የዓላማ ለውጥ ሊያደርጉ እንደሚችሉ እየተነገረ ነው። የኢህአዴግ ዓላማ እስከምናውቀው አብዮታዊ ዴሞክራሲ ነው። አብዮታዊ ዴሞክራሲ ደግሞ ዘርፈ ብዙ ነው። ድርጅታዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ወታደራዊ ወዘተ ዘርፎች አሉት። በድርጅታዊና ፖለቲካዊ መስክ ጫና ያደረጉ እንደ ዴሞክራሲያዊ ማዕከላዊነት ያሉ ጨቋኝ አሰራሮች በአፋጣኝ መለወጥ ያለባቸውን ያህል በኢኮኖሚ መስክ እመርታ ያስገኘው የነፃ ብሔራዊ ኢኮኖሚ ግንባታ እሳቤው የአብዮታዊ ዴሞክራሲ አካል ነው። በፖለቲካውም ሆነ በኢኮኖሚው መስክ የሚደረጉ ስር ነቀል ለውጦች ምክክር፣ ድርድር፣ እሰጥ አገባና ሰጥቶ መቀበልን ይሻሉ። በግርግር ማካሄድ አይቻልም። አበው የሚሉት ግርግር ለሌባ ያመቻል ነው። እንዴት ነው ለሌባ እንዳይመች ማድረግ የምንችለው?
ፈረንጆች የሚሰራን ነገር አትነካኩ ይላሉ። ለምሳሌ የኢትዮጵያ አየር መንገድ ሰርቷል ብቻ ሳይሆን ትርፋማ ድርጅታችን ነው። አየር መንገዳችንን ለገበያ ማቅረብ ሳይሆን ሌሎች ድርጅቶቻችን እንደ አየር መንገድ ትርፋማና የኩራታችን ምንጭ እንዲሆኑ ነው መጣር ያለብን። አየር መንገዱ አይነካ ስል ግን አሁን በውስጡ ተንሰራፍቶ የሚገኘው የአንድ ብሔር የበላይነት አሰራር እርማት እንደሚሻ ጠፍቶኝ አይደለም። ከቲኬት ቆራጩ እስከ department ኃላፊው ከአንድ ብሔረሰብ አድርጎ ማስተዳደር ለኢትዮጵያችን ባዕድ ነው፣ መፈቀድም የለበትም። ይህን ሁሉ የማትተው በኢኮኖሚው መስክ የሰሩት በተለይ የኢኮኖሚ ውሳኔዎችን በነጻነት የማድረግ ሉዓላዊነታችንን በማስከበራችን የዓለም የገንዘብ ተቋማትን ምክርም ሆነ እጅ ጥምዘዛ እምቢተኛ በመሆናችን የተገኙ ሀገራዊ ድሎችን ከአብዮታዊ ዴሞክራሲ ጋር አብረን እንዳንወረውራቸው ጥብቅ ማሰናሰል፣ ጥናት፣ አርቆ አሳቢነትና ከጊዜያዊ ጥቅም ራስን ማራቅና ማጽዳት ይጠይቃል ለማለት ነው። በአብዮታዊ ዴሞክራሲ 27 ዓመታት የሰሩትንና ያልሰሩትን ለመንቀስ ጥናትና ምርምር ለማካሄድ ጊዜ ያስፈልጋል፣ ዓመታት ያስፈልጋሉ። በእነዚህ ሁሉ ምክንያቶች ሽግግሩን አሳጥሮ ወደ ምርጫ ለመግባት የሚደረገው ጥድፊያ ሊገታ ይገባዋል ባይ ነኝ። በትግላችን ብቻ ሳይሆን በእንባችንና ለቅሷችን ብዛት ዛሬ በእጃችን የገባውን እንቁ አጥብቀን ካልያዝን ባልተረጋጋ ግርግር ውስጥ በሚደረግ ምርጫ ልንነጠቅ እንችላለን። አያድርገውና ከትግራይ ህወሓት፣ ከአማራ ክልል አብን፣ ከኦሮሚያ ክልል ኦፌኮ ወይም ኦነግ የሚያሸንፉበት ሁኔታ ቢፈጠር በምን መልኩ ዛሬ ካለን የአብይና ቲም ለማ አመራር የተሻለ ይሆናል? በፍጹም አይመስለኝም። ልንመርጠው የሚገባ መንገድ አይመስለኝም። ትክክል መስሎ የሚሰማኝ አብይን ይዘን የሽግግር ዘመኑን ዘለግና ረዘም አድርገን አብይን እንደ ሽግግር መሪ አቅፈንና ደግፈን እስከ 5 ዓመታት ለሚወስድ ጊዜ ረጅም የዴሞክራሲ ጸደይ እንዲኖረን ብንስማማ ነው። እንዲህ አይነት የዴሞክራሲ ጸደይ ሲኖረን ስልጣኑ በምናምነው ሰው እጅ ስለሆነ የሰብአዊ መብት ረገጣው ይቆምልናል። ባለፉት 3 ወራት እየለመድነው የመጣነው ነጻነት ይበልጥ ይጠናከራል። ድሮ ባለመተማመንና በመፈራረት ያሰላሰልናቸውን የፖለቲካ ታክቲኮች ለመመርመር እድል እናገኛለን። እንደ ባንዲራ፣ ፊደል፣ መዝሙር የመሰሉ በጋራ ሊያስሩን የሚገቡ የአንድ ሀገር መሰረታዊ ምናልባትም ህልውናዊ ጉዳዮች ላይ ተከራክረን ተላቅሰን ሰጥተንና ተቀብለን የጋራ ሰነድ ላይ እንደርሳለን። ይህን ለማድረግ ብንሰንፍና በዚህ ግርግር ውስጥ የህዝብ ምክክርን የሚጠይቁ ጉዳዮች ላይ ፓርቲዎች ህዝቡን ተክተው በሚቀርጿቸው ፖሊሲዎች ወደ ምርጫ ብንገባ የምርጫ ውጤት ተአማኒ ሊሆን የሚችልበት እድል ጠባብ ይመስለኛል። በዚህም ከምርጫው በኋላ አሸነፍኩ የሚለው መንግስት የተቀባይነት ችግር ይገጥመዋል። ባለፉት 27 ዓመታት የኖርንበት አዘቅት ውስጥም እንመለሳለን። ከዚህ ይጠብቀን በሉ። ኃላፊነት እንውሰድ። ተስፋችንን የመተለም መብትና ኃላፊነት ዛሬ በእጃችን አለ። እንጠቀምበት። አመሰግናለሁ።